بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد። ያው እንግዲህ የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ ባለፈው ስለ ቢድዓ ጀምረን ያው እንደዚሁ አሁን ይሄ ሶስተኛ ዙር ነው ማለት ነው። ስለ ቢድዓ አላለቀም፣ አልጨረስንም ማለት ነው። ሰዓቱ አልቆ ዛሬ የማቀርበው ወሳኝ ነገር ነው ማለት ነው። ሰዎቹ የሚያታሉበት ለምሳሌ ቢድዓ ነገሮች ብዙ ነገሮች አሉ ይላሉ። ለምሳሌ በማይክሮፎን አዛን ማለት ቢድዓ ነው፣ እንደዚህ እንደዚህ በመኪና መሄድ ምናምን ብለው ሰዎቹ አውቀው ቢድዓ እንትን ሲሉ የሚታዩ ወገኖች አሉ ማለት ነው። ቢድዓ ማለት ቢድዓ في الدين ነው እንጂ በዱንያ ጉዳይ አይደለም። በዱንያ ጉዳይ ነቢዩ صلى الله عليه وسلم ምን ብለዋል? أنتم أعلم بدنياكم፣ በዱንያችሁ ጉዳይ እናንተ ራሳችሁ ታውቃላችሁ አሉ ነቢዩ صلى الله عليه وسلم። ብቻ ሐላል በሆነ መንገድ ከስብ እንጂ፣ ሐላል በሆነ መንገድ ትከስባለህ። ከዛ ደግሞ ለአንተ እንደሚጠቅመህ ማድረግ ይሄ ያለንበት ነገር ነው ማለት ነው። ሀታ ማይክሮፎን ከራሱ ነቢዩ صلى الله عليه وسلم ቢኖር ኖሮ፣ በዘመናቸው ይሄ ማይክሮፎን ቢኖር ኖሮ እንደሚጠቀሙት ደግሞ ይጠቀሙ እንደሚሆን ምልክቶች አሉ። ለምሳሌ ነቢዩ صلى الله عليه وسلم እነ ቢላል አዛን ሲሉ ለቢላል ምን ነበር የሚሉት? في مكان مرتفع፣ ከፍ ባለ ቦታ ላይ ወጥተህ አዛን በል፣ ለሙስሊሞች እንዲሰማቸው፣ ለሁሉም ሙስሊም ጥሪ እንዲደርሰው ከፍ ባለ ቦታ ወጥተህ አዛን በል ብለው ማለታቸው ማይክሮፎን ባይኖር ነው በሰዓቱ። ማይክሮፎን ቢኖር ኖሮ ግን ይህ ማይክሮፎን እንደሚጠቀሙት ምንም እንትን የለውም ማለት ነው። ስለዚህ ባይጠቀሙትም አልጠቀሙትም፣ ትክክል አልጠቀሙትም። ግን ይሄ እሳቸው ማይክሮፎን ያለመጠቀማቸው፣ በመኪና ያለመሄዳቸው ለቢድዓ ጉዳይ ማስረጃ ሊሆን አይችልም ማለት ነው። ስለዚህ በዲን ጉዳይ የተባለው በዲን ጉዳይ አላህ በደነገገው ድንጋጌ ላይ መጨመር የለብህም የተባልከው የተባልሽው፣ ነቢዩ صلى الله عليه وسلم ባስተማሩት አስተምህሮ ላይ መጨመር የለብንም ሁላችንም የተባለው እንጂ በዱንያ ጉዳይ አልተባለም። ሰዎች የዱንያን ጉዳይ ያመጡና ልጥፍ ያደርጋሉ። ያመጡና ይኸው እንደዚህ እንደዚህ፣ ይሄስ መቼ ነበረ በሳቸው ዘመን፣ ይኸው ማይክሮፎን መቼ ነበር መስጊዳቸው ላይ፣ መኪና መቼ በመኪና ይሄዱ ነበረ ምናምን ብለው ሰዎች ይላሉ። ይሄ ቢድዓ አይደለም ወይ ይላሉ። አዎ ቢድዓ ነው። ቢድዓ ቢሆንም ግን ይሄ ቢድዓ አንደኛ የዱንያ ጉዳይ ነው፣ ዱንያ ነው። ሁለተኛ ደግሞ በሐላል መንገድ ከስበህ በከሰፈው ገንዘብ የፈለግከው ነገር ብታደርግ፣ አሁንም ከሐላል ከሸሪዓ በማይወጣ መልኩ ብትጠቀሙበት ችግር የለውም። እሳቸው ዛኔ ያላደረጉት ነገር ብታደርግ ምንም ችግር የለውም ማለት ነው። ስለዚህ ወደዛ እናስጠጋ ጉዳዩን፣ የዲን ጉዳይና የዱንያን ጉዳይ መለየት አለብን ማለት ነው። የዲን ጉዳይ የዲን ጉዳይ ነው። የዱንያው ደግሞ የዱንያ ጉዳይ ነው። ስለዚህ ሁለቱን ልናገናኝ አንሞክር። እንደዚህ የሚሞክሩና የሚሸውዱ ሰዎች አሉ። أما ما أحدث من العادات والأعمال الدنيوية المباحة كالمخترعات الحديثة على اختلاف أنواعها فهذه مباحة። ይሄ በዱንያ ጉዳይ የተለያዩ ነገሮች ይሰራሉ፣ የዛን ያልነበሩ ማለት ነው። የተለያዩ ነገሮች ይሰራሉ፣ ይደረጋሉ፣ እናደርጋቸዋለን፣ እንጠቀማቸዋለን። የተለያዩ እንትኖች ማለት ነው። ዓዳት በዓዳ ማለት ነው። እነኚህ ነገሮች ይቻላሉ፣ ችግር የለውም። ቢድዓ ተብለው እንደዚህ እነኚህ ነገሮች አይከለከሉም ማለት ነው። ከቢድዓም ደግሞ አናገናኛቸውም። ቢድዓ ማለት በዲን ነው ብያችኋለሁ። በደንብ አድርጋችሁ አዳምጡ። ቢድዓ ማለት በዲን በቁርአን ከቁርአን መመሪያና ከሐዲስ መመሪያ ውጭ የሚመጣ ነገር ነው ቢድዓ የሚባለው። ሌላው الابتداع في العبادات أنواع፣ በዒባዳ ላይ ቢድዓ መስራት የተለያዩ ናቸው ማለት ነው። ለምሳሌ ወይም ሶስት ናቸው፣ እስከ አራት ይሄዳሉ፣ እስከ አምስት ሊሄዱ ይችላሉ። በዒባዳ ላይ ቢድዓ ለምሳሌ ما يكون في أصل العبادة፣ በዋናው ዒባዳ የሚደረግ አለ። በዋና ዒባዳ ላይ አላህ ባዘዘው ነቢዩ ባስተማሩት ዒባዳ ላይ የሚጨመር እንትን አለ፣ ቢድዓ አለ። ለምሳሌ بأن تحدث عبادة ليس لها أصل في الشرع፣ ስራው መልካም ስራም ሆኖ አላህ ዘንድ ሰዋብ የሚያስገኝም ስራ ሆኖ ግን ሸሪያው ከደነገገ ውጭ ከሆነ ግን ይሄ ቢድዓ ነው የሚባለው ማለት ነው። ለምሳሌ كإحداث أعداء المولد الأنبياء وللأولياء أو للعلماء أو للملوك፣ ለነቢያቶች መውሊድ ማድረግ፣ የእነሱ ልደት ማክበር፣ የወልዮችን ልደት ማክበር፣ የዓሊሞችን ልደት ማክበር ወይም የመንግስታትን ልደት ማክበር የመሳሰሉ ማለት ነው። እነኚህ አስል የላቸውም። ወላ በፊቅህ አስል የላቸውም። ኢማሙ ሻፊዒ ክታብ ላይ አስል የላቸውም። أربعة المذاهب፣ الأئمة الأربعة المذاهب ላይ በክታቦቻቸው ላይ አስል የለውም ይሄ ማለት ነው። ወላ ሐንበሊ ወላ ኢማሙ ሻፊዒ ወላ ሐነፊ ወላ ማሊክይ ክታብ ላይ አስል የለውም። ለምን? ለልደት ለመውሊድ ማለት ነው። ስለዚህ የአንቢያዎች መውሊድ አይከበርም በእስልምና። የወልዬዎች ተብሎ መውሊድ አይከበርም። ለዑለማዎች ተብሎ መውሊድ አይከበርም። ለሙሉክ ለመንግስታት ተብሎ መውሊድ አይከበርም። ከዚህ ደግሞ አልፎ ለህፃናት ራሱ ለሙስሊም ህፃናት ልጆች ልደት አይከበርም፣ ክልክል ነው ማለት ነው። ለምን? ነቢዩ ለልጆቻቸው አላከበሩም። ለነ ፋጡማ፣ ለነ አብደላ፣ ለነ ቃሲም፣ ለነ ኢብራሂም አላከበሩም ልደት ማለት ነው። ስለዚህ እሳቸው ያላደረጉትን ነገር ማድረግ የለብንም ነው የተባለው። ገብቷችኋል? አንደኛው ይሄ ነው። ሁለተኛው ምንድን ነው? النوع الثاني ما يكون في الزيادة على العبادة المشروعة፣ መሽሩዕ በሆነው ኢባዳ ላይ መጨመር ደግሞ አለ። ቢድዓ፣ የቢድዓ አይነት ማለት ነው። ዒባዳው መሽሩዕ ነው፣ አላህ አዞታል፣ ነቢዩም አዘውታል። ግን በዛ ላይ መጨመር ግን ጨምሮ ማድረግ ግን መስራት ግን አይቻልም። ለምሳሌ كما لو زاد في عدد ركعات الصلاة፣ ለምሳሌ በሰላት አርካኖች ላይ መጨመር። ለምሳሌ ሱብሒ ሁለት ረክዓ አይደለም ሶስት ማድረግ፣ መግሪብ ሶስት ረክዓ ነው አራት ማድረግ፣ ዙሁር ደግሞ አራት ረክዓ ነው፣ ኢሻም አስርም አራት ባለ አራት ረክዓዎች ሰላቶች ናቸው፣ አምስት ማድረግ አለብኝ ብሎ አንድ ሰው ቢነሳ ይሄ ቢድዓ ነው ማለት ነው። ይሄ ነው ቢድዓ የሚባለው። ምንም መጨመር የለበትም። በቃ ከተነገረ ውጭ ምንም ነገር ሳይጨምር ራሱን ነው፣ ራሱን እስኪ በትክክል ስራ እስኪ ራሱን ነው ማድረግ ያለበት እንጂ እሱ ጭማሪ ማምጣቱ አንደኛ ነቢዩን ያስወቅሳል ማለት ነው። ምን ማለት ነው ይሄ? ነቢዩ ይሄን ማድረግ ነበረባቸው። ዙሁርን ሰላት አራት አምስት ረካ እንዲሰግድ ማድረግ ነበረባቸው። ዙሁርንም አስርንም ኢሻንም አምስት ረካ መሰገድ ነበረበት። መግሪብ ደግሞ አራት ረካ መሆን ነበረበት። ሱብሂ ደግሞ ሁለት ረካ ሶስት ረካ መሰገድ ነበረበት። ይሄንን ነቢዩ ማስተማር ነበረባቸው። ስተዋልና ይሄን ስተውታል፣ አላስተማሩምና እኔ ይህን ማስተማር አለብኝ። ስለዚህ ሱብሂን ሶስት ረካ፣ መግሪብን አራት ረካ፣ ዙሁርና አስርን ዙሁር አስርና ኢሻን ደግሞ አምስት ረካ እሰግዳለሁ ብሎ ቢል አንድ ሙስሊም አይችልም ማለት ነው። ለምን? ቢድዓ ነው ማለት ነው። ከቢድዓ ደግሞ ተከልክለናል ማለት ነው። ያው ኢንሻአላህ የዛሬውን ትምህርት እዚህ ያቆማለሁ። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።